سناء تروي حديثا مريقا وضياء.
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የቢላል ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? አላህ ሱብሓነሁ ወተዓላ ቀናችሁን የተባረከ፣ ምሽት ላይ ላላችሁ ምሽታችሁን የተባረከ እንዲያደርግላችሁ ምኞቴ ነው። ብስሚላህ ራህማን ራሂም፣ አልሐምዱሊላህ ረቢል ዓለሚን፣ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። የአላህ ሰላምና እዝነት በውዱ ነቢያችን በአሽረፈል ኸልቅ በነቢያቶች ሁሉ አይነታ በሆኑት በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ እንዲወርድ ዱዓችን ነው። የተወደዳችሁና የተከበራችሁም የቢላል ቲዩብ ታዳሚያን እንደምን ውላችኋል፣ እንደምን አምሽታችኋል በማለት በድጋሚ የአክብሮት ሰላምታዬን ለእናንተ ካላችሁበት ይድረሳችሁ የምለው እኔ ወንድማችሁ አብዱረሂም አህመር ነኝ። በዚህ በቢላል ቲዩብ የነቢያትን ታሪኮች ወደ እናንተ እያደረስናችሁ መሆኑም ይታወቃል። በዶክተር አምር ካሊድ በውብ በሚገርም ሁኔታ ተጽፎ እንዲሁም ደግሞ በሐሰን ተተርጉሞ የተዘጋጀው መጽሐፍ፣ እኔ ደግሞ መጽሐፉን ሳነበው እጅግ ውብ በመሆኑና ስለማረከኝ ከነቢያትን ታሪክ ከመተረኩም ባሻገር ውስጣችንን የሚያነጋግረን ውብ የሆኑ መልእክቶች የሰፈረበት በመሆኑ ያ መጽሐፍ ውስጤን ስላናገረኝ ያን መልእክት ደግሞ ለእናንተ ለማድረስ በሚል የነቢያት ታሪክን እያቀረብኩላችሁ መሆኑን ታስታውሳላችሁ። ቀዳሚ ያደረግኩት የነቢላህ ኢብራሂም ዓለይሂ ሰላምን ታሪክ ነበረ። ብዙ እንደተማራችሁበት፣ ብዙ ቁም ነገር እንዳገኛችሁበት ምንም ጥርጥር የለውም። በመቀጠል ደግሞ ያቀረብኩላችሁ ታሪክ የነበረው የነቢላህ ዩሱፍ ዓለይሂ ሰላም ታሪክ ነበረ። ከዚያ በመቀጠል ደግሞ የዑዘይር ዓለይሂ ሰላምን ታሪክ እያቀረብኩላችሁ ነበረ። ከኔት ሊሆን ይችላል እንጂ በጥሩ ድምፅ ሁኔታ እየተሰማ መሆኑን ነው የምረዳው። እስኪ አንድ የምልክት ስጡኝ ኢንሻአላህ። ይሰማችኋል? በደንብ ይሰማችኋል? እየተሰማችሁ ከሆነ አሳውቁኝና ኢንሻአላህ በቀጥታ ወደ ዛሬው ታሪካችን እናልፋለን ማለት ነው። አንዳንድ ጻፉልኝ ኢንሻአላህ። ኢንሻአላህ አንዳንድ ጻፉልኝ በደንብ የሰማችሁ እንደሆነ ተስፋ በማድረግ ለዛሬ ያዘጋጀሁላችሁን ታሪክ ይዤላችሁ ቀርባለሁ። እንደምታስታውሱት ባሳለፍነው ጊዜ ጀምረን የነበረው የነቢላህ ዳውድ ዓለይሂ ሰላምን ታሪክ ነበረ። እንግዲህ አምር ካሊድ መጽሐፍ ሲጽፍ በተለያዩ ቋንቋዎች እኛ ላናገር ማለትም ውስጣችንን የሚነኩ ታሪኮችን በማካተት ጭምር ነው። ወደ ውስጣችን መልእክቱ ዘልቆና ጠልቆ እንዲረዳም በማሰብ በውብ ሁኔታ ነው የጻፈውና የነቢላህ ዳውድ ዓለይሂ ሰላምን ታሪክ ከማውራቱ በፊት ስለ ውድ ስለሆነችው ስለዛች ታላቅ ምድር ስለ በይተል መቅዲስ ስለ ፍልስጤም እያወራን ነበረ። ስለ እስራኤል ህዝቦች ታሪክ እያወራን ያለ ነው። እዛው ላይ እንዳለን ስለ ሙሳ፣ ስለ የሺ እብኑ ኑን፣ ስለዛ ጀግና ወጣት፣ አዎ በሙሳ ዘመን የነበሩት እነዛ አይሁዶች የአላህ ሱብሓነሁ ወተዓላ መልእክት በመቃረን ያደረጉትን እንቅስቃሴ፣ ከዚያ በመቀጠል አላህ ሱብሓነሁ ወተዓላ አላህ ምርጥ ባሪዎች የሆኑትን እነ የሺ እብኑ ኑን የመሰሉ ታላላቅ ባሮችን ማምጣቱን አላህ ሱብሓነሁ ወተዓላ ማየታችንን በሚገባ እንደምታስታውሱት ምንም ጥርጥር የለውም። ታሪካችንን እንቀጥላለን። አብራችሁን ሁኑ እያልኩላችኋለሁ። በጣም ይሰማል እያላችሁ ነው። ማሻአላህ አብራችሁን ቆዩ ኢንሻአላህ። መልካም፣ እንግዲህ ባሳለፍነው ጊዜ ያየናቸው ነገር የዱዓን ተቀባይነት አይተናል። ከዚያ በኋላም ስለ የሺ እብኑ ኑን ታሪክ አይተናል። ሱብሃንአላህ። እንግዲህ አሁን ወደ ዳውድ ታሪክ እንመለስ። እንግዲህ አንድ ነገር የተጠቀሰ ነገር አለ እዚህ ጋር ማየት ያለብን አልማሊቅ የሚባል ነገር አለ። አላህ ነቢያትን እያከታተለ ለእስራኤላውያን ላከላቸው። ነቢዩ ሰለላሁ ዐለይሂ ወሰለም እንደዚህ ብለዋል። የእስራኤል ልጆች የማያስተዳድሩት ነቢይ ነበሩ። አንዱ ነቢይ ሲያልፍ ሌላ ነቢይ ይተካል ብለዋል። አንድም ቀን ያለ ነቢይ ዐለይሂ ወሰለም ገልጸውልናል ማለት ነው። ሱብሃነላህ። ከኢብራሂም እስከ ኢሳ ያሉት ነቢያት ለነርሱ ተልከዋል። ያለ ነቢያት ያለፈ 24 ሰዓት እንኳን የለም። ሱብሃነላህ። አንድ ጊዜ ሶስት ነቢያትን በአንድ ጊዜ ገለዋል። ኢና ሊላሂ ወኢና ኢለይሂ ራጂዑን። የእስራኤል ህዝቦች እጅግ የተረገሙ ህዝብ በመሆናቸው የተነሳ ሱብሓነላህ፣ ነቢያትን ሁሉ በግፍ የገደሉ ነበሩ። ሱብሓነል ኻሊቅ። ያሕያ ዘከርያን ገለዋል። ሱብሓነላህ። ኢሳንም ለመግደል ሞክረዋል። ሱብሓነላህ፣ ኢሳንም ለመግደል ሞክረው ነበር ማለት ነው። እነዚህ እንግዲህ ታላላቅ ነቢያቶች ናቸው። በእነዚህ ላይ እንዲህ ከፈጸሙ ቁርአን ባልዘከራቸው በርካታ ነቢያት ላይ ደግሞ ምን ሊፈጽሙ እንደሚችሉ አስቡት። በዚህ እኩይና አስቸጋሪ ባህሪ ውስጥ እያሉ አላህ ሱብሓነሁ ወተዓላ አልማሊቃ የተሰኙ ህዝቦችን አስነሳባቸው። በእነርሱ ላይ እጅግ ግዙፍ ህዝቦች ናቸው። የእስራኤል ህዝቦችን በመውረር ክፉኛ አጠቋቸው፣ ጨፈጨፏቸው። አልማሊቃ በአይሁድ ህዝብ ላይ ከፈጸሟቸው ነገሮች መካከል አንዱ ታቦት የተሰኘውን ውድ ቅርሳቸውን ወሰዱባቸው። ሱብሓነላህ። ታቦት ከእንጨት የተሰራ ሳጥን ሲሆን ሙሳ ባህሩን የሰነጠቀበት፣ ከቋጥኝ ውስጥ ውሃ ያፈለቁበትን፣ የጠንቋዮችን ድግምት ወደምትበላ እባብ የቀየሩትን ዘንጋቸውን ከእርሷ ውስጥ ያኖሩ ነበር። ልክ እንግዲህ ታቦት እንደሚሉት ይሆናል ብዬ ገምታለሁ ክርስቲያኖቹ። ይህን ሁሉ የሚያስቀምጡበትን ዕቃ አልማሊቃ የተባሉ ህዝቦች የእስራኤል ህዝቦችን ከወረሩ በኋላ ወሰዱባቸው ማለት ነው። ሳጥኑ የተባረከ ነበር። አይሁዶች በእርሱ በረከትን ይከጅሉበታል። ጦርነት ላይ ሆነው ይህንን ሳጥን ካዩ መረጋጋት ይወርድላቸዋል፣ ድልም ይቀዳጃሉ። ሱብሃነላህ። ሳጥኑ ሌሎች ውድ ቅርሶችንም ይዟል። ከነርሱ መካከል አላህ ሱብሓነሁ ወተዓላ ለሙሳ ዓለይሂ ሰላም የጻፈው መልእክት የሰፈረበት ሰሌዳ ይገኛል። በጥቅሉ ታቡት ከነርሱ ዘንድ ያለው ቦታ ካዕባ ለኛ ያለውን ዋጋ ያህል ውድ ነበር ማለት ነው። ሱብሃነላህ። እኛ መስጂድ አልአቅሷ እንደተወሰደብን የእነርሱም ታቡት ተወሰደ። እጅግ የተቀደሰ ነገር እርሱ ከተወሰደባቸው በኋላ እጅግ ተዋረዱ ማለት ነው። ማን? የተረገሙት የእስራኤል ልጆች ማለት ነው። ሱብሃነላህ። ነብይነትን ከንግስና ለመጀመሪያ ጊዜ አጣመረም። ቀጥሎ የዚህን ታቦት የአልማሊቆችንና የዳውድን ታሪክ እናያለን። አላህ ሱብሓነሁ ወተዓላ እንደዚህ ብሏል። ከእስራኤል ልጆች ከሙሳ በኋላ ወደ ነበሩት ጭፍሮች ለነቢያቸው ለሳሙኤል ለእኛ ንጉሥን አስነሳልን፣ በአላህ መንገድ እንዋጋለን ባሉ ጊዜም አላየህምንም? መዋጋት ቢጻፍባችሁ አትዋጉም ይሆናል አላቸው። ከሀገሮቻችንና ከልጆቻችን የተባረርን ስንሆን በአላህ መንገድ የማንዋጋ ለእኛ ምን አለ አሉ። በእነርሱ ላይ መዋጋት በተጻፈባቸው ጊዜ ከነርሱ ጥቂቶቹ አፈገፈጉ። አላህም በዳዮችን አዋቂ ነው ይለናል አላህ ሱብሓነሁ ወተዓላ። የሚገርም ነገር ነው። ለምን በአላህ ሱብሓነሁ ወተዓላ መንገድ ለመዋጋት ንጉስ አስነሳልን አሉት። ሱብሓነላህ። በበኒ እስራኤል ሕግ መሰረት ነቢይ ንጉስ ወይም የጦር መሪም አይሆንም። የነቢይነት ተግባሩን ብቻ ነበር የሚያከናውነው። ለፖለቲካውና ለጦሩ ደግሞ ራሱን የቻለ እንደገና ሌላ ንጉስ ይሾማሉ። ማለትም በነቢይና በፖለቲካ ወይም በወታደራዊ መሪ መካከል የተለያየ የተግባር ድልድል አለ። ሁለቱም አይቀላቀሉም። ለዚህም ነው ነቢያቸውን ና አምራን ከኛም ጋር ተዋጋ ያላሉት፣ ንጉስ አስነሳልን አሉት። በአላህ መንገድ ላይ የሚያዋጋን አሉ። በሙሳ ዘመን ነብይነት ከንግስና የተነጠለ ነበር። ንግስናና ነብይነትን ለመጀመሪያ ጊዜ ያጣመሩት ማን ናቸው? ነቢዩ ዳውድ ዓለይሂ ሰላም የአላህ መልእክተኛ ናቸው ማለት ነው። ሙሳ ከዳውድ ዓለይሂ ሰላም የበለጠ ደረጃ ያላቸው ሆኖ ሳለ አይሁዶች ከባንዲራቸው ለምን የዳውድን ኮከብ እንደሚያኖሩ አሁን ገባችሁ? እንግዲህ የአይሁዶች ኮከብ አይተን ከሆነ የእስራኤል ባንዲራ ወይም የይሁዶች ባንዲራ ስናይ ኮከብ አለው፣ ስድስት ኮከብ። ልክ ይሄኛው እኛ የምናውቀው ኮከብ የተለየ ማለትም ስድስት ማዕዘን ያለው ኮከብ ያዘጋጃሉ አይሁዶች። ልብ ብላችሁ አይታችኋል አይደል? ያው ባንዲራ በቅርብ ስለሌለ ነው የእስራኤል ባንዲራ ነዓለቱላህ አለይክ። እነዚያ የተረገሙ ህዝቦች አይታችሁ ከሆነ ስድስት ኮከብ ያለው ነው ባንዲራቸው ላይ፣ ሰማያዊ ስድስት ኮከብ ማለት። ስድስት ኮከብ ማለት ምንድነው? ስድስት ማዕዘን ያለው። ይሄኛው የምናውቀው አምስት ጫፍ ነው ያለው አይደል? የነሱ ኮከብ የዳውድ ኮከብ ይባላል ማለት ነው። ሱብሃንአላህ። አያችሁ፣ ከዚያን ጊዜ ጀምሮ ነው ማለት ነው አይሁዶች ኮከብ ምልክት መጠቀም የጀመሩት በዚያ የተነሳ ነው ማለት ነው። ሱብሃንአላህ። ምክንያቱም ሙሳ ዓለይሂ ሰላም አይሁዶች ሃይማኖትን ከዓለማዊ ስልጣን ያጣመሩ ሰው አልነበሩም። እነርሱ ግን መንግስታቸው ሃይማኖትን ከንግስና ጋር ያጣመረ እንደሆነ ስለሚያምኑ የዳውድ ተከታይነታቸውን አንጸባረቁ ማለት ነው። ብዙሃኑ አፈገፈጉ ይለናል አላህ Subhanahu Wa Ta'ala። ነብያቸው ጥርጣሬ ገባውና ይህን ተናገረ። ውጊያ ከተጻፈባችሁ በኋላ ካፈገፈጋችሁ ትልቅ ጥቃት ፈጸማችሁ አሉ። መጀመሪያ አላህን ለመኑ። በቃ መዋጋት እንፈልጋለን፣ እኛ አናፈገፍግም፣ እባክህን ከኛ ጋር ሆኖ የሚዋጋ ንጉስ አስነሳልን አሉ። አላህ Subhanahu Wa Ta'ala ያን ካደረገላቸው በኋላ መቼም የእስራኤሎች መረገም የአይሁዶች መረገም የሚገርም ነው። እንደገና አፈገፈጉ ማለት ነው። ሱብሃንአላህ በጣም የሚያስገርም ነው። ነብያቸውም ለነርሱ አላህ ጣሉትን ሳኦልን ንጉስ አድርጎ በእርግጥ ላከላቸው። እኛ ከእርሱ ይልቅ በንግስና ተገቢዎች ስንሆን ከሀብትም ስፋትን ያልተሰጠ ሲሆን ለእርሱ በእኛ ላይ እንዴት ንግስና ይኖረዋል አሉ። ነብያቸውም አላህ በእናንተ ላይ መረጠው፣ በእውቀትና በአካል ስፋትን ጨመረለት። አላህ ንግስናውን ለሚሻው ሰው ይሰጣል። አላህ ችሮታው ሰፊና አዋቂ ነው ይለናል ማለት ነው። ግና ውጊያ ሲጻፍባቸው ወደኋላ አፈገፈጉ። ምክንያቱም አማኞች አልነበሩም፣ ነፍሳቸውን ታግለው አላስተካከሉም። ይህ ማለት ኃጢአት ፈጽሞ መስራት የለባችሁም ማለት አይደለም። ኃጢአቱ ላይ በሚጸናና ከኃጢአቱ ፈጥኖ በሚመለስ መካከል ልዩነት አለው። ልብ በሉ፣ ማንኛውም ኡማ እኛም ሆን ሌሎች ጥፋትን ይፈጽማሉ፣ የተለያዩ ወንጀል ላይ ይወድቃሉ። ነገር ግን ዋናው ትልቁ የጥፋቶች ጥፋት ምንድነው? በጥፋት ላይ ዘውታሪ መሆን፣ በዛ ጥፋት ላይ አለመጸጸት፣ ወደ አላህ Subhanahu Wa Ta'ala አለመመለስ ከጥፋቶች ሁሉ የከፋ እጅግ የከፋ ነገር ነው ማለት ነው። አላህ Subhanahu Wa Ta'ala ይጠብቀን። እንዴት ነው አድማጮች፣ የምተርክላችሁ ታሪክ እየገባችሁ ነው ወይስ ተወሳሰበባችሁ? ሀሳባችሁን ጻፉልኝ ኢንሻአላህ። ሰላም አለይኩም። እየተሰማችሁ ነው? በደንብ ታሪኩ እየገባችሁ ነው? ሀሳባችሁን ጻፉልኝ ኢንሻአላህ። ልቀጥል ወይስ ላቋርጠው? ጻፉልኝ ኢንሻአላህ። መርሐበን ኸይር ኢንሻአላህ። ታሪካችንን እንቀጥላለን። ከርዕሱ ጋር የተያያዙ ብዙ ታሪኮች አሉ ማለት ነው። አላህ Subhanahu Wa Ta'ala ለኛ የሚያስተምረን ከሱም እናወጣ። ሱብሃንአላህ። እንግዲህ ጦርነት ከተካሄደ በኋላ የሆነው ነገር በጣም የሚያስገርምና የሚያስደንቅ ነው። ታሪኩን በደንብ እየተገነዘባችሁት እንደሆነ እገነዘባለሁ። ስለዚህ ወደ ታሪኩ ልመለስ ነው ኢንሻአላህ። ይሰማል ቀጥል ብላችኋል። መርሐባሽ። እንግዲህ በጣም የሚያስገርመው ነገር የእስራኤል ልጆች ነብይ ቢልክላቸውም በጣም በጣም በሚገርም ሁኔታ አፈገፈጉ። አይሁዳውያን ለመዋጋት ጠየቁ። ውጊያ ሲጻፍባቸው ጥቂቶች በስተቀር ሸሹ። በአጠቃላይ ቁጥራቸው 30,000 ነበር። በመጨረሻ ግን የቀሩት 8,000 ብቻ ሆኑ። ምን ያህል ሸሹ? 22,000። ሱብሃንአላህ። በእርግጥም ይህ አሃዝ የተዘከረው በቁርአን ወይም በሐዲስ ሳይሆን በታሪክ ድርሳናት ውስጥ ነው። ለምን ሸሹ? ለምን ወደ ኋላ ቀሩ? የዱንያ ፍቅር ነበረ ወደ ኋላ ያስቀራቸው። እያንዳንዳችን ራሳችንን እንፈትሽ። ምን ያህል የዱንያ ፍቅር አለብን? ነፍሳችንን እንታገል። አላህ ለሚፈልገው ትግል ብቁ ሆነን እንገኝ። ታጋዮች ሲፈልጉ አለሁ ብለን እንድንመጣ ያስፈልጋል። ወደኋላ እንዲያፈገፍጉ ያደረጋቸው ሌላ ሳይሆን ለዱንያ በነበራቸው ፍቅር የተነሳ ነው። ሱብሃንአላህ። የዱንያ ፍቅር ከአላህ Subhanahu Wa Ta'ala መንገድ ወደኋላ የሚያስቀርና ሰዎችን ለጥፋትና ለክስረት የሚዳርግ ተግባር ነውና አላህ Subhanahu Wa Ta'ala ይህንን ያንሳልን። ኩራት እንዳይጥል አፍወን ኩራት እንዳይጥልህ። አላህ Subhanahu Wa Ta'ala እንደዚህ አላቸው። አላህ ጣሉትን ሳኦልን ንጉስ አድርጎ በእርግጥ ተላከላቸው። እነርሱም እኛ ከእርሱ ይልቅ በንግስና ተገቢዎች ስንሆን ከሀብትም ስፋትን ያልተሰጠን ሲሆን ለእርሱ በእኛ ላይ እንዴት ንግስና ይኖረዋል አሉ። ሱብሃንአላህ። ጣሉትን እነርሱ ላይፈልጉት ይችላሉ፣ ምክንያቱም ተራ ሰው ነበር። ግና ለዚህ ኃላፊነት ብቁ የሚያደርገው አይምሮአዊና አካላዊ ባለቤት ነበር። ከአላህ Subhanahu Wa Ta'ala ጥሩ ግንኙነት የመሰረተ አማኝም ነበር። ተራ ሰው ማንም ተራ ሰው ሊመራን አይችልም የሚል ትዕቢት ወጠራቸው። እናም ሊቀበሉት አልፈቀዱም። መሪያቸው ሊያደርጉት አልወደዱም። ኩራትና ትዕቢት አለብህን? ኩራትና ትዕቢት አለብሽ እህቴ። ኩራትና ትዕቢት አጥፊ በመሆኑ አላህ Subhanahu Wa Ta'ala ከዚህ ባህሪ እንዲያጸዳን ዱዓችን ነው። ትዕቢትና ሽሽት፣ በዛ ላይ ትዕቢታቸው፣ ኩራታቸው ያን ሁሉ ነገር አደረጉ ማለት ነው። ሱብሃንአላህ። የአይሁዶች እርጉምነት እጅግ የሚያስገርምና የሚያስደንቅ ነው። ብዙ ክህደቶችን ፈጸሙ፣ ብዙ ነገሮች አደረጉ። ከዚያ በኋላ አንድ ነገር ግን ማወቅ ያለብን ነገር አለ። አላህ ስብሓንሁ ወተዓላ እንደነገረን ጥቂቶች ብቻ ሲቀሩ ሌሎቹ አመለጡ ይለናል። እዚህ ጋር ማየትና መረዳት ያለብን ትልቅ ነገር የቁጥር ጨዋታ ሊመጣ ነው ማለት ነው። የመረዳት ያለብን አንድ ትልቅ ቁም ነገር እዚህ ጋር ልናነሳ ነው። አላህ ስብሓንሁ ወተዓላ እንደነገረን ጥቂቶች ሲቀሩ ሁሉም አመለጡ ይለናል አላህ ስብሓንሁ ወተዓላ። ሱብሓነላህ፣ ከ30 ሺዎች ውስጥ 313ቱ ብቻ ትእዛዙን አከበሩ። ሱብሓነል ኻሊቅ፣ በጣም የሚያስገርምና የሚደንቅ ነው። ቀሪዎቹ ግን ጣሱ። ከ30 ሺህ ህዝብ ውስጥ የአላህን ትእዛዝ ያከበሩት ከዚያ ነብይ ጋር ሆነው ምን ያክሎች ነበሩ? መልሱልኝ እስኪ። 313 ብቻ። ሱብሓነል ኻሊቅ፣ የሚያስገርም ነው። ይደንቃል፣ ያጅባል። በራ ቢን ዓዚብ እንዲህ ሲል መናገሩም በቡኻሪ ተዘግቧል። የበድር ዕለት የነብዩ ሰሓቦች ቁጥር 313 ብቻ ነበረ። ሱብሓነል ኻሊቅ። ተመሳሳይ አሃዝ ቀሪዎቹ የጧሉት ወታደሮችም እንደዚህ አሉም። ጧሉትም በሰራዊቱ ታጅቦ በወጣ ጊዜ አላህ በወንዝ ውሃ ፈተናችሁ ነው፣ ከእርሱም የጠጣ ሰው ከኔ አይደለም፣ ያልቀመሰው ሰው በእጀ መዝገን የዘገነ ሰው ብቻ ሲቀር ከኔ ነው አለም። ከነርሱም ጥቂቶቹ ሲቀሩ ከእርሱ ጠጡ። እርሱና ከነዚያ ከእርሱ ጋር ያመኑት ወንዙም ባለፉ ጊዜ ጃሉትንና ሰራዊቱን በመዋጋት ለኛ ዛሬ ችሎታ የለንም አሉም። እነርሱ አላህን ተገናኞች መሆናቸውን የሚያረጋግጡ ከጥቂት ጭፍራ በአላህ ፍቃድ ብዙ ጭፍራን ያሸነፈች ብዙ ናት፣ አላህም ከታጋሾች ነው አለም። ሱብሃነል ኻሊቅ። እዚህ ጋር መረዳት ያለብን ትልቅ ቁም ነገር አለ። በሚደረግ ትግል ውስጥ፣ በአላህ መንገድ ላይ በሚደረግ ጉዞ፣ በአላህ መንገድ ላይ በሚደረግ የዳዕዋ ስራ፣ በአላህ መንገድ ላይ በሚደረግ የሰደቃ ስራ፣ በአላህ መንገድ ላይ በምናደርገው ማንኛውም ትግል ውስጥ አላህ ሱብሓነሁ ወተዓላ ቁጥርን አይደለም የሚያየው። ይህንን ታሪክ ሊያስተምረን ነው በበደር ታሪክ፣ ይህንን ታሪክ ሊያስተምረን ነው በዚህ በጧሉት ታሪክም ላይ የተነሳው። ዋናው ምንድነው? የልብ እምነት ጥንካሬ እንዲሁም ለመርህና ለትዕዛዝ መገዛት ብቻ ነው ማለት ነው። ድል የተገኘው በእነዚህ በጥቂቶች ሆነ። አንተስ ከነዚህ መካከል ለመሆን እየጣርክ ነው? አንቺስ ከነዚህ መካከል ለመሆን እየጣርሽ ነው? ይህንን ራስሽን ጠይቂ። ሌሊት ሶላት በመነሳት ሱብሂን በወቅቱ በመስገድ ራስን ለዚህ ትልቅ ደረጃ አዘጋጅ። በጊዜ ነቅተህ ለፈጅር ሶላት ወደ መስጊድ ስትሄድ ሙጃሂድ የሆንክ ያህል ይሰማሃል። በአላህ እምላለሁ የራስህን ማንነት ለማወቅ የሱብሂ ሶላት መለኪያ ነው ይላልናል። ሱብሃንአላህ፣ አላህ ሱብሓነሁ ወተዓላ ይጠብቀን። ለሱብሂ ሳትነቃ ቀናት ካለፉ የድል ትውልድ አባል አለመሆንህን እወቅ ይለኛል። ሱብሃንአላህ፣ በዚህ ከቀጠልክ አደጋ ውስጥ ነህና ይላል። አላህ ይጠብቀን፣ አላህ ይጠብቀን። ሱብሂን በቁም ነገር የሚሰግዱት ቁጥራቸው ከነዚህ ከጀግኖቹ ከ313ቱ ውስጥ ይሆናል። አላህ ከነዚህ መካከል ያድርገን። አዎ፣ ጥቂት አሃዝ ያላቸው ጭፍሮች ብዙዎችን ያሸነፉባቸው በርካታ የታሪክ ሂደቶች፣ በርካታ የታሪክ እውነቶች አሉ። አዎ፣ በበድር ላይ የሙስሊሞች ቁጥር 313 ብቻ ነበር እህትና ወንድሞቼ። ሱብሃንአላህ፣ ግና 350 የነበረውን የከሃዲያን ኃይል ድል አድርገዋል። ኡሁድ ላይ የሙስሊሞች ቁጥር 700 ብቻ ነበረም፣ የጣዖታውያን ደግሞ 3000 ነበር። ያን 3000ን አላሁ አክበር ድል አድርገዋል። ሱብሃነል ኻሊቅ፣ የሚገርም ነው። ኸንደቅ ላይ የሙስሊሞች ቁጥር 1300 ነበር፣ ጣዖታውያን ደግሞ ቁጥራቸው 2000 ነበር። ሱብሃነል ኻሊቅ፣ የሚያስገርምና የሚያስደንቅ ነው። ስንት ነበር ማለት ነው? 13,000፣ ጣዖታውያን ደግሞ 200,000። የብዛቱን የቁጥሩን ልብ ብላችሁ አስቡት። አንድ ሰው ምን ያክል ሊገጥመው እንደሚችል እንግዲህ ማሰብ ነው ማለት ነው። እንግዲህ ዋናው ቁም ነገሩ ምንድነው? የሙእሚኖች ጥንካሬያቸው፣ በአላህ ስብሓነሁ ወተዓላ ያላቸው ስባታቸው፣ ጥንካሬያቸው ድልን እንዲያገኙ ሰበብ ይሆናቸዋል ማለት ነው። ስለዚህ ጉዳዩ የቁጥር ጉዳይ አይደለም፣ ብዛት ሳይሆን አላህ ስብሓነሁ ወተዓላ የሚፈልገው ምንድነው ማለት ነው? ጥራት። አዎ ጥራትን ነው ማለት ነው አላህ የሚፈልገው። እነዚህ ጀግኖች ከጃሉትና ከሰራዊቱ ጋር ሲገናኙ የሆነውን ቁርአን መዝግቦታል። ጃሉት ሲባል ትሰማላችሁ ብዙ ጊዜ አይደል? በጃሉት የሚባለው ምንድነው? አላህ Subhanahu Wa Ta'ala ለጃሉትና ለሰራዊቱም በተሰለፉ ጊዜ ጌታችን ሆይ በእኛ ላይ ትዕግስትን አንባባ፣ ጫማዎቻችንንም አደላድል፣ በከሃዲያን ህዝቦችም ላይ እርዳን ሲሉ ዱዓ አደረጉ። ፍልስጤምን ነፃ የሚያወጡት ጀግኖች ሁለተኛ መስፈርት ዱዓ ነው።
ዑለማዎች እንደሚሉት የተቀደሱ መሬቶችን ነፃ ያወጡ ወይም ያቀኑ ጀግኖች በሙሉ ዱዓ የሚወዱ ናቸው። እኛም በዙሪያችን ያሉ ፈተናዎችን ለማለፍ ዱዓ ያስፈልገናል። አምላካችን ሆይ እንበለው፣ ፈተናዎችን የምናልፍበትን ጉልበት አላህ ሱብሓነሁ ወተዓላ ይሰጠናል። የዱዓዎችን ቅደም ተከተል አስታውሱ። በመጀመሪያ ትዕግስትን ጠይቁ፣ ቀጥሎ ጽናትን፣ በመጨረሻ ደግሞ ድልን። ውጤቱ አስደናቂ ነው። ቁርአን እንደዚህ ይለናል። ሱብሓነላህ። በአላህ ፍቃድ ድል መጥቷቸው ዳውድም ጃሉትን፣ ዳዊት ጎልያድን ይላሉ ሙስሊም ያልሆኑት ዳውድ ስለሚሆኑ ማለት ነው። ዳውድ ጃሉትን ገደለ። ንግስናና ጥበብንም ነብይነትንም አላህ ሱብሓነሁ ወተዓላ ሰጠው። ከሚሻው ነገር ሁሉ አሳወቀው። አላህ ሰዎችን ከፊላቸው በከፊሉ መመለሱ ባልነበረ ኑሮ ምድር በተመለሰች ነበረ። ግና አላህ በዓለማት ላይ የችሮታ ባለቤት ነው ይለናል። እዚህ ላይ ዳውድ እውን ይሆናል። ቁርአን እንደዚህ ይላል፣ በአላህ ፍቃድ ድል መጥቷቸው ዳውድም ጃሉትን ጎልያድን ገደለ ይለናል። አላህ ሱብሓነሁ ወተዓላ ለዳውድ ዓለይሂ ሰላም ጥበብና ንግስናን መለገሱ ተገልጿል። ዳውድ ንግስናን ከነብይነት ያጣመሩት የመጀመሪያው ነብይ ናቸው። በዚህ ሁኔታ የጃሉትን ትውልድ ባህሪያት መጥቀሳችንን እናጠናቅቃለን ማለት ነው። ከታሪኩ የቀሰምናቸው ቁም ነገሮች፣ አንደኛ የዱንያን ፍቅር ተጠንቀቁ። አያችሁ፣ ለዱንያ ያለን ፍቅር እጅግ የበዛ ከሆነ መስመር ያስተናል፣ ከመስመር ያስወጣናል። ለዱንያ አንስራ፣ አንልፋ፣ ገንዘብ አናገኝ፣ አንያዝ፣ ጥሩ አንብላ፣ ጥሩ አንልበስ ማለት አይደለም። ነገር ግን ለዱንያ ያለን ፍቅር ለአኺራ ካለን ጋር ሲነጻጸር በዱንያ ያለን ሁብ የሚጨምርና የሚጠነክር ከሆነ አደጋው የበዛ ይሆናል ማለት ነው። ስለዚህ ይሄ ነው ማለት ነው። ሁለተኛ ኩራትን መጠንቀቅ አለብን። ምናልባት ከመካከላችን አንድ ሰው አሚር ቢሾም እንዴ እሱ ደግሞ ከማን በላይ ነው እኛን ሊመራን የሚችለው የሚል አይነት ስሜት ሊሰማን አይገባም ማለት ነው። ስለዚህ ይህንን መጠንቀቅ አለብን። ሶስተኛ ነፍሳችን ጋር ዘወትር መታገል አለብን። ስሜቶችን አርቅ፣ ተቆጣጠር ይለናል የዳውድ ኮከብ። ዳውድ የበኒ እስራኤል ውስጥ የመጀመሪያው ንጉስና ነቢይ ናቸው። አይሁዶች ከባንዲራቸው ላይ ሁለት ዥንጉርጉር ቀለሞችን አሳርፈዋል፣ የናይልና የፉራትን ወንዝ ለማመልከት ድንበራቸው እስከዚያ ድረስ የሚያካልል መሆኑን እየነገሩን ነው። ዓላማቸውን በትክክል አውቀዋል፣ በግልጽም አስቀምጠውታል። አንተ ግን አታውቅም። ይህ ትልቅ ልዩነት ነው ይለናል። የህይወት ዓላማ ይኑርህ፣ ሳይኖርህ አትኑር። በህይወትህ ልታሳካው የምትፈልገው ግልጽ የሆነ ዓላማ ሁላችንም ሊኖረን ይገባል ማለት ነው። እዚህ ጋር እንግዲህ ከዳውድና ከሱለይማን ሞት በኋላ የእስራኤል ልጆች በአንድ ግዛት ስር ሊሆኑ አልቻሉም። በምድር ላይ ተበታተኑ ማለት ነው። ለዳውድ ዓለይሂ ሰላም የወረደላቸው መጽሐፍ ዘቡር ይባላል። ይህ ቃል ቁርአን ውስጥ 3 ጊዜ ተወስቷል። እነዚያ አላህ በልቦቻቸው ውስጥ ያለውን ሁሉ የሚያውቅባቸው ናቸው። እነርሱንም ተዋቸው፣ ገስጻቸው። ለእነርሱም በነፍሶቻቸው ስሜት ያለውን የሚያጭር ቃል ተናገራቸው ይላል። ዘቡር ውስጥ ስለሰፈረ እጅግ ጠቃሚ መልእክት በመሆኑ በርካታ ነገሮች ከውስጡ ሊመዘዙ ይችላሉ። ምናልባትም ካሁን ቀደም ያልሰማሃቸውንና ያላወካቸውን ነገሮች ልታውቅበት ትችላለህ። አይሁዶች ፍልስጤምን የቃል ኪዳን ምድራችን ናት ይላሉ። ብዙ ጊዜ አይሁዶች ፍልስጤሞችንም ያን ሁሉ መከራ ያን ሁሉ አዛ ያደረጉበት አንዱ ምክንያት ያቺ ቦታ ቃል የተገባች የቃል ኪዳን ምድር ናት እያሉ የሚሉት ነገር ብዙ ጊዜ አለ ማለት ነው። የቃል ኪዳን ምድራችን ናት ይላሉ። የቁርአን የገለጻ ስልት ተአምራዊ መሆኑን ይበልጥ ለመረዳት ይህን ነጥብ ያስችልሃል። በነብዩ ሰለላሁ ዐለይሂ ወሰለም ዘመን የነበሩ አይሁዶች ይህን ይሉ ነበርን? በፍጹም። ይህ ከቅርብ ጊዜ ወዲህ የመጣ ሐሳብ ነው። ግና ቁርአን ምላሹን ጥንት ሰጥቷል። ገና አጀንዳው ሳይከሰት በፊት ይህንን እውነታ የተገለጸበት የቁርአን አንቀጽ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ነብይነት ከሚናዘዙ መረጃዎች መካከል እንዳንዱ ሊቆጠር ይችላል። እነሆ ድምጿን አይሰሙም፣ እነርሱም ነፍሶቻቸው በሚሹት ነገር ውስጥ ዘውታሪዎች ናቸው ይለናል ማለት ነው። ሱብሃንአላህ፣ እጅግ የሚያስገርም ነው። የስደት መነሻ ለፖለቲካዊ ጥቅም ሲሉ ለሺህ ዓመታት የኖረውን የሃይማኖት መጽሐፋቸውን እንዴት ሊበርዙ ቻሉ? እንግዲህ እዚህ ጋር ያለው ነገር እጅግ ሰፋ ያለ ነገር ስለሆነ ምናልባት ሀሳባችሁ በደንብ ካልሰማችሁት ትንሽ ታሪኩን ከበድ ሊል ስለሚችል ኢንሻአላህ አለፍ እያልኩኝ ይሄዳለሁ ማለት ነው። በነገራችን ላይ አይሁዶች ብዙ የሚሰሯቸው ተንኮሎች አሉ በዓለም ላይ።
በዓለም ላይ በተለያዩ ቦታዎች ላይ ተበታትነው የሚፈጽሟቸው ሴራዎች፣ ተንኮሎችን በምናይበት ጊዜ እንዲሁም ብዙ ጭፍጨፋ ተደርጎብናል የሚል ታሪኮችን ሁሉ እየፈጠሩ የሚሰሩት ስራ አለ። አሁን ለማንኛውም ከፍልስጤም ጋር ወደ ተያያዘው ታሪክ እንለፍ። ፍልስጤማውያን መሬታቸውን ሽጠዋልን? አይሁዶች በሀሳቡ አመኑ። ወደ ፍልስጤም ምድር መግባት ፈለጉ። ፍልስጤማውያን መሬቱን እንዲሸጡላቸው ጠየቁ። ፍልስጤማውያን ሸጡን? በፍጹም የሚታሰብ አይደለም። ከተለያዩ አገራት ከተበታተኑ በኋላ የሰሩት ሴራና ተንኮል ነው አሁን ድረስ ይህ ሁሉ የምታዩት ማለት ነው። አንድ የፍልስጤም አዛውንት እንዲህ ሲል አውግቷል። አንድ አይሁድ መጣና መሬቴን እንዲሸጥለት ጠየቀ። እምቢ አልኩት። የፈለግኩትን ያክል ገንዘብ ሊሰጠኝ ተስማማ። አልተቀበልኩለትም። ባዶ ቼክ ልስጥህና የፈለግከውን አሃዝ ሙላበት አለኝ። አሻፈረኝ አልኩት። ይችን መሬትህን ለመተው የሚያስችልህ ነገር ምንድን ነው አለኝ። እንዲህ አልኩት፣ ባዶ ወረቀት ሰጥህና በምድር ላይ ያሉ ሙስሊሞችን በፍልስጤም ላይ ያለውን መብት ይተው ዘንድ እያንዳንዱን ሰው አስፈርምህናና እሰጥሃለሁ አልኩት። ሱብሃነላህ። ያቺ የተከበረችው የፍልስጤም ምድር እህትና ወንድሞቼ የፍልስጤሞች ብቻ መስሏችሁ ከሆነ ተሳስቷቸዋል። ይህንን አመለካከት ካላችሁ በፍጹም እንዳትሳሳቱ። የፍልስጤም ጉዳይ ሙስሊሞችን፣ የዓለም ሙስሊሞችን እንዲህ የሚያስጮኸንና የሚያንገበግበን ጉዳይ ያቺ የተከበረችዋ ምድር የማንም ሳትሆን የመላ በቢሊየን የሚቆጠሩ ሙስሊሞች ቦታ ናት። ልክ መካና መዲና በዓለም ላይ የሚገኙ ሙስሊሞች ሀብትና ንብረት እንደሆነው ሁሉ የሙስሊሞችም ሶስተኛ የተቀደሰች ቦታ በይተል መቅዲስ የኛም መሆኗን ልብ በሉ። ሱብሃነላህ። አንድ አይሁዶች አንድ ፍልስጤማዊ መሬት እንዲሸጥላቸው በጠየቁት ጊዜ የመለሱትን መልስ ልብ አላችሁ። ሱብሃነላህ። ገንዘብ የምትፈልገውን ያክል ቼክ ልጻፍልህ፣ የምትፈልገውን ነገር አደርግልሃለሁ፣ የምትፈልገው
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የውድ መሻይኾቻችን ደርስ ቪዲዮ፣ የዳዕወቶቻችን የሙሐደራ ቪዲዮ እንዲሁም ከቲቪ አፍሪካ የተቀዱ ቪዲዮዎችን ወይም የተለያዩ እስላማዊ ቪዲዮዎች ልክ ዩቱብ እንደወረደ እንዲደርሱ ይፈልጋሉ? Subscribe የሚለውን በመጫን subscribe በማድረግ ተከታታዮችን ይሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
ቢሉት መልሳቸው የሚደንቅ ነበር። ምንድነው ያሉት? ወረቀት፣ ባዶ ወረቀት ሰጥሃለሁ፣ ዓለም ላይ ያሉ ሙስሊሞችን ሁሉ እንዲሸጥልህ አስፈርምህና የእነሱም ሐቅ አለበትና የዓለም ሙስሊሞች እሺ ብለው ከፈረሙልህ እኔ እሸጥልሃለሁ፣ መሸጥ አይደለም በነፃ እሰጥሃለሁ ነበር ያሉት። አያችሁ ያላቸው ተቅዋ፣ አያችሁ እኛን በዛ መሬት ላይ መብት እንዳለን ፍልስጤሞች ያውቃሉ። ለዛ ነው የፍልስጤም ጉዳይ አልአቅሷ በፍጹም የምንረሳሽ ምድር አይደለሽም፣ አቅሷ ሆይ ልባችን ካንቺ ጋር ነው የምንለው። አዎ፣ ሰላሐዲን አልአዩቢ ከዛ ምድር ተነስቶ ነፃ ያወጣው ያ መሬት የማንም ሳይሆን የሙስሊሞች መሬት በመሆኑ ነው። ዑመር ረዲየላሁ አንሁ ያን ሁሉ መስዋዕትነት ከፍለው ቤተል መቅዲስን ያቀኑት በሌላ ምክንያት ሳይሆን ያ የተከበረው ምድር የእኛም ሐቅ ስለሆነ ነው። ይህንን ማወቅና መገንዘብ ይኖራችኋል። ሱብሃነላህ፣ በጣም ይገርማል። ፍልስጤም የኔ አይደለችም አሉ ያ ሽማግሌ፣ የሁሉም ሙስሊሞች ሀብት እንጂ የሙስሊሞችን ሁሉ ፊርማ ካመጣህልኝ በነፃ አለቅልሃለሁ አሉት። ሱብሃነላህ፣ የአዛውንቱ ምላሽ አስገራሚ ነበር። አሰቃቂው ጭፍጨፋ። ፍልስጤማውያን መሬታቸውን እንዲህ በዋዛ እንደማይለቁ አይሁዶች ሲገነዘቡ ሌላ መንገድ መፈለግ ነበረባቸው። ይህም መንገድ የጅምላ ጭፍጨፋ ነበር። በመጀመሪያ የደር ያሲንን ጭፍጨፋ ፈጸሙ። ይኸውም ወደ አንድ መንገድ ይገቡና ነዋሪዎችን በሙሉ ይገላሉ። ሱብሃነላህ። በተለይ ህፃናትን በአሰቃቂ ሁኔታ ያርዱና ከሌላ መንደር ላይ ወስደው ይጥሏቸዋል። ሌሎቹ ቀዬዎች ይህንን አሰቃቂ ጭፍጨፋ ሲያዩ ተመሳሳይ ጥፋት እንዳይደርስ በመስጋት ጓዛቸውን እየሸከፉ ተሰደዱ። በዚህ መልኩ ፍልስጤማውያን ከሀገራቸው ተባረሩ። በምትካቸውም እነዚያ እርጉም የሆኑ አይሁዶች ሰፈሩ። በዚህ መልኩ ነበረ አይሁዶች ፍልስጤማውያን መሬታቸውን ሽጠው ሳይሆን አሰቃቂ ጭፍጨፋ በእነሱ ላይ በመፈጸም ህፃናትን እያረዱ ወደ ተለያዩ መንደሮች በመጣል ያንን የሚደርሰውን ስቃይና መከራ ሲሸሹ እለት ከእለት፣ እለት ከእለት፣ እለት ከእለት እነዚህ ተንኮለኛ የሆኑ አይሁዶች ቦታቸውን እየያዙ መጡ ማለት ነው። ሱብሃነላህ፣ የሰይጣን መልእክተኞች ናቸው። ይህ አሰቃቂ ወንጀል የፈጸመው ሰይጣን መሆኑ አይጠፋችሁም። አይሁዳውያንን እንደ መሳሪያ በመጠቀም አላህ ሱብሓነሁ ወተዓላ የሰው ልጅን ለመፍጠር በወሰነ ጊዜ መላኢካዎች እንዲህ ብለውት ነበረ፣ ሙሐመድ ሆይ፣ ጌታ ለመላእክት እኔ በምድር ላይ ምትክ አድራጊ ነኝ ባለ ጊዜ የሆነውን አስታውስ።
እነርሱም እኛ ከማመስገን የምናጠራህ ላንተም የምንቀድስ ስንሆን በእርሷ ላይ የሚያጠፉንና ደሞችንም የሚያፈስ ታደርጋለህን አሉ። አላህ ሱብሓነሁ ወተዓላ እኔ የማታውቁትን ነገርን አውቃለሁ አላቸው። ደም ማፍሰስና መበከል እነዚህን ሁለቱን ሰይጣኖች ይፈልጋቸዋል። ሱብሓነላህ። ምድር በብክለት እንድትሞላ ይፈልጋል። ደም እንደ ጎርፍ እንዲፈስ ይፈልጋል። ለእርሱ ከዚህ በልጥ አስደሳች ነገር ምን አለ? አይሁዶች ይህንን ተግባር በአግባቡ ፈጽመውታል። በምድር ላይ የብክለት መሳሪያዎች እነርሱ ናቸው። ዓለማችን ሱብሓነላህ ታላላቅ የቁማር ቤቶች ሱብሓነላህ፣ እነዚህ ሁሉ ባለቤትነታቸው የአይሁዶች ነው። የሚገርም ነገር ልንገራችሁ። እዚህ እኔ ያለሁበት ሀገር ራሱ አፍወን እዚህ የሚገርምና የሚደንቅ ታሪክ ልንገራችሁ። እዚህ እኔ ያለሁበት አገር ላይ ባለፈው በመኪና ሳልፍ አንድ ሰው አሳየኝ። ይህ የምታየው ትልቅ ህንፃ ነው። ያ የምታየው ቦታ የካዚኖ ቤት ነው አለኝ። ካዚኖ ቤት ማለት የቁማር ቤት ማለት ነው። ሰዎች ቁማር እየመጡ የሚጫወቱበት በሚሊየን የሚቆጠሩ ገንዘቦች፣ በሺዎች የሚቆጠር ገንዘቦች፣ በመቶ ሺዎች የሚቆጠር ገንዘቦች እየመደቡ እየመደቡ የሚጫወቱበት ነው። ያ ባለቤትነቱ የማን ነው? የአይሁዶች ነው። ሱብሃንአላህ። አይሁዶች ምድርን ለመበከል የተፈጠሩ ፍጥረቶች ናቸው። በተለያዩ አካባቢዎች የምናያቸው ምድርን የሚበክሉ ተግባራት በጣም የሚገርም ይሄ በየቦታው የምታያቸው የብልግና ድረገጾች፣ የቴሌቪዥን ጣቢያዎች፣ እነዚህ ሁሉ ባለቤትነታቸው የማን ነው? የአይሁዶች ነው። ሱብሃንአላህ። የወሲብ ፊልሞች፣ የፋሽንና የወሲብ ኢንዱስትሪዎች በአብዛኛዎቹ ማለት ይቻላል የነዚህ ምድርን የሚበክሉ አይሁዶች ናቸው። ከየትኛውም ብክለት ጀርባ እነርሱ አሉበት። ደም ማፍሰስንም ተክነውበታል። ወደ ፍልስጤም ምድር ለመሄድ መወሰናቸው በራሱም ከፍተኛ እልቂት የሚያመጣና ለዓለም ሰላም ጠንቅ የሆነ ሰይጣናዊ ሐሳብ ነው። ከዚህ ሁሉ ሐሳብ ጀርባ ያለው ደግሞ የሰው ልጆች ጠላት የሆነው ሸይጣን ነው። ስለዚህ እኛ እየተዋጋን ያለነው አይሁዶችን ብቻ ሳይሆን ሸይጣንን ነው። ሸይጣን በምድር ላይ ያለው ተጽዕኖ እንዲቀጭጭ እንሻለን። እኛ የሰላም አምባሳደሮች ነን። በምድር ላይ ሰላም እንዲነግስ እንሻለን። ሰይጣን ደግሞ ጦርነትንና ብክለትን ይሻል። ለዚህ ዓላማው አይሁዶችን እንደ መሳሪያ ተጠቅሞባቸዋል። በቁርአን የአይሁዶች ባህሪያት የጠላቶቻችንን ትክክለኛ ባህሪያት እናውቅ ዘንድ አላህ ሱብሓነሁ ወተዓላ በቁርአን ውስጥ በሚገርምና በሚደንቅ ሁኔታ ባህሪያቸውን ዘርዝረዋል። ባህሪያቸውን አብረን እንቃኛለን። የአይሁዶችን ባህሪ ማወቅ ያስፈልጋል። አንድ፣ ቃል ኪዳን ያፈርሳሉ። አላህ ሱብሓነሁ ወተዓላ ምን ብሏል? ቃል ኪዳንን በገቡ ቁጥር ከእነርሱ ከፊሉ ይጥለዋል፣ ያፈርሰዋል። ይልቅ አብዛኛዎቻቸውን ቃል ኪዳናቸውን ያፈርሳሉ ይለናል። ሁለት፣ ክህደትና ሸፍጥ ደግሞ ሌላ ባህሪያቸው ነው። አላህ ሱብሓነሁ ወተዓላ እንደዚህ ብሏል። ቃል ኪዳናቸውንም በማፍረሳቸው ረገምናቸው፣ ልቦናቸውንም ደረቆች አደረግን። ቃላትን ከቦታዎቻቸው ይለውጣሉ፣ በእርሱም ከታዘዙበት ነገር ፈንታን ተው፣ ከነሱም ጥቂቶች ሲቀሩ ከእነርሱ የሆነን ክዳት የምታውቅባቸው ከመሆን አትወገድም። ከእነርሱም ይቅርታ አድርግ እለፋቸው፣ አላህ መልካም ባህሪዎችን ይወዳልና ይላል። ወላ ተዛሉ የሚለው አረብኛ አገላለጽ ሁሌም ከዳተኛና ሸፍጠኞች ናቸው ማለት ነው አይሁዶች። ሶስተኛ፣ የአምላክን ቃል መበረዝና መከለስ ባህሪያቸው ነው። አላህ ሱብሓነሁ ወተዓላ ምን ብሏል? ከእነርሱ የሆኑ ጭፍሮች የአላህን ቃል የሚሰሙና ከዚያም ከተረዱት በኋላ እነርሱ እያወቁ የሚለውጡ ሲሆኑ ለእናንተ ማመናቸውን ትከጅላላችሁን? ይለናል አላህ ሱብሓነሁ ወተዓላ። ሱብሓነላህ። የመጨረሻ ደግሞ አስከፊው ባህሪያቸው ሱብሓነል ኻሊቅ፣ በጣም የሚደንቅና የሚገርመው በጣም የምድር ላይ የዓለም የተረገሙ ህዝቦች መሆናቸው ማሳያና መገለጫው ትልቁ መጥፎ ስነ ምግባራቸው ደግሞ ኢና ሊላሂ ወኢና ሊላሂ ራጂዑን ነቢያትን መግደል ባህሪያቸው ነው። ሱብሓነላህ። አላህ ሱብሓነሁ ወተዓላ ለሰው ልጆች ሪሳላን እንዲያደርሱ የመረጣቸውን ምርጥ ህዝቦችን መግደል ኢና ሊላሂ ወኢና ሊላሂ ራጂዑን የአይሁዶች አንደኛው መለያቸው ነው። ምን አይነት ተንኮል፣ ምን አይነት የመጨረሻ አረመኔ ቢሆኑ ነው የአላህ ሱብሓነሁ ወተዓላን እንቁ ነቢያት መግደል አይደለም ማሰብ በራሱ ምን አይነት የሚዘገነን መሆኑን አስቡት፣ አስተውሉት። እህትና ወንድሞቼ፣ ለአይሁዶች ግን ይሄ ተራ ነገር ነበረ። ያው ነቢያትን መግደል የተካኑበት ነው። አላህ ሱብሓነሁ ወተዓላ የእስራኤል ልጆችን የጠበቀ ቃል ኪዳን በእርግጥም ያዝንባቸው፣ ወደ እነርሱም መልእክተኞችን ላክ። ነፍሶቻቸው በማትወደው ነገር መልእክተኛ በመጣላቸው ቁጥር ከፊሉን አስተባበሉ፣ ከፊሉንም ይገላሉ ይላል። እዚህ መጽሐፍ ላይ ሳነብ ልቤን የነካውና እጅግ በጣም የከነከነኝን አንድ ታሪክ ነግራችኋለሁ። እዚሁ መጽሐፍ ላይ ያገኛችሁት። በእርግጥ ይህንን ታሪክ ካሁን በፊት ልብ ብላችሁ ሰምታችሁ ላታውቁት ትችላላችሁ። እኔም ባነበብኩት ጊዜ በጣም ነበር የተገረምኩት። አይሁዶች ምን ያክል ክፉዎች መሆናቸውን ነበር የተረዳሁት። ሁላችንም እንደምናውቀው እንደነገርኳችሁ ብዙ ነቢያት ብዙ ነገሮች አድርገዋል። ግን የገረመኝ ነገር በሐቢቡና በነቢያችን ሰለላሁ ዐለይሂ ወሰለም በእኛም መልእክተኛም ጭምር ሶስት ጊዜ ያክል የግድያ ሙከራ አድርገዋል። ረሱል ሰለላሁ ዐለይሂ ወሰለም ለመሞታቸው ምክንያት የሆናቸው አንደኛው አይሁዶች የሰሩት ተንኮል ነበረም። ይህንን ታሪክ ብዙዎቻችሁ የምታውቁት አይደለምና ኢንሻአላህ ልብ ብላችሁ ስሙኝ። ሐቢቡና ረሱል ሰለላሁ ዐለይሂ ወሰለምን አይሁዶች ለመግደል እንዴት ሰበብ ሆኑ የሚለውን ታሪክ አብረን እናያለን። ሱብሃነላህ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለምን ለመግደል ሶስት ጊዜ አይሁዶች ሙከራ አድርገዋል። እርሳቸውን ለመግደል ይህን ያህል ጊዜ የሞከረ ከአይሁዶች በስተቀር ሌላ ማንም የለም። ሱብሃነላህ። ሶስት ጊዜ ረሱል ሰለላሁ ዐለይሂ ወሰለምን ለመግደል የሞከሩት እነሱ ነበሩ። አንድ ጊዜ የተመረዘ የፍየል ስጋ ለሐቢቡና ረሱል ሰለላሁ ዐለይሂ ወሰለም አቀረቡላቸው። ያንን መርዝ በልተው ረሱል ሰለላሁ ዐለይሂ ወሰለም እንዲሞቱ ነቢዩ ሰለላሁ ዐለይሂ ወሰለም የቀረበላቸውን ስጋ ጥቂት ተመገቡ። ግና ስጋው ራሱ መመረዙን ነገራቸውና ሐቢቡና ረሱል ሰለላሁ ዐለይሂ ወሰለም መመገባቸውን አቆሙ። ረሱል ሰለላሁ ዐለይሂ ወሰለምን ለመግደል አይሁዶች ስጋ አቀረቡላቸው። የፍየል ስጋ መርዝ ውስጡ ላይ አድርገውበት ነበር። ሐቢቡና ረሱል ሰለላሁ ዐለይሂ ወሰለም ፊዳከ ኡሚ ወአቢ ያ ረሱልላህ ያ ሐቢቡና ያ ሙስጠፋ። ሱብሃነላህ። ረሱል ሰለላሁ ዐለይሂ ወሰለም ያን ስጋ አንስተው እንደቀመሱት ያ አላህ የሚገርም ነው። ስጋው ራሱ ያ ረሱልላህ ተመርዣለሁ ብሎ ነገራቸውና ያንን ስጋ መብላት አቆሙ። ሐቢቡና ረሱል ሰለላሁ ዐለይሂ ወሰለም። ሱብሃነላህ። ረሱል ሰለላሁ ዐለይሂ ወሰለም እጽዋት አራዊቱ ሁሉ የሚያናግራቸው ነበሩ። ትዝ ይላችኋል ያ ዛፍ ረሱል ሰለላሁ ዐለይሂ ወሰለም ኹጥባ ሲያደርጉ የሚደገፉት ዛፍ። አዎ ለሚንበር የሚሆን ቦታ ተሰራና ጥለው ሲሄዱ ለምን እኔን ሳይደገፉኝ ቀሩ ብሎ አልቅሶ ነበረ። ሱብሃነላህ። በጣም የሚገርምና የሚደንቅ ነው። ግመል ያለቅሰላቸው ሁሉም እጽዋት አራዊቱ የሚወዳቸው ነቢይ ነበር። ያ ስጋም ለረሱል ሰለላሁ ዐለይሂ ወሰለም አትመገቡኝ እኔ ተመርዣለሁ ብሎ ለሐቢቡና ሙስጠፋ ነገራቸው። ሱብሃነላህ። ስጋው መመረዙን ነግሯቸው አቆሙ። ካፋቸው ውስጥ የነበረውንም ተፉት። ነገር ግን የተወሰነ መርዝ ወደ ውስጥ ወደ ረሱል ሰለላሁ ዐለይሂ ወሰለም ገብቶ ስለነበር ከ5 ዓመታት በኋላ ሐቢቡና ረሱል ሰለላሁ ዐለይሂ ወሰለምን ገደላቸው። ለረሱል ሰለላሁ ዐለይሂ ወሰለም መሞት እንደ ሰበብ ከሆኑት ውስጥ መካከል ከ5 ዓመታት በፊት ወደ ውስጣቸው ገብቶ የነበረው መርዝ የተወሰነ ተጽዕኖ እንዳለው ዑለማዎች ያስረዳሉ። ከዚህ የተነሳ ዋቂዳ እንደዚህ ይላሉ፣ ከአይሁዶች ጋር እጅግ የከፋ ቂምና ጥላለን። ምክንያቱም ነቢያችንን ሰለላሁ ዐለይሂ ወሰለም ለመግደል ሶስት ጊዜ ሞክረዋልና ይላሉ ዋቂዳ የተባሉ ዓሊም። ሱብሃነላህ። እንግዲህ የአይሁዶች ተንኮል የሚገርም ነው። አራቱን እነዚህ ተንኮላቸውን አይተናል። አምስተኛ ደግሞ ሰዎችን ወደ ቅን ጎዳና ለመምራት የሚሞክርን ማንንም የተሐድሶ ሰው መግደል ሌላው ባህሪያቸው ነው። ከአይሁዶች ተንኮል አላህ ሱብሓነሁ ወተዓላ ይጠብቀን። ሱብሓነላህ። ይህን ነገር በነገራችን ላይ ባለፈው አልጀዚራ እንደዚህ አይነት ፕሮግራም አሳይቶ ነበር። ኬንያ ላይ ያሉ ዑለሞችን በተለያዩ በዳዕዋ ፕሮግራም ላይ የተሰማሩትን ማን ከየት እንደመጣ ሳይታወቅ በእነሱ በጨለማ የሚገደሉበት ሁኔታ እንደነበር አሳይቷል። በዓለም ላይ አይሁዶች ካላቸው ተንኮል የተነሳ በዓለም ላይ ያሉ ታላላቅ ዳዒዎችን ዑለማዎችን ጭምር የሚሰሩት ታላላቅ ተንኮል አለ ማለት ነው። አላህ ሱብሓነሁ ወተዓላ ወደ ዲን የሚጣሩ ሰዎችን ከአይሁዶች ተንኮል ይጠብቃቸው። ሱብሓነላህ። ሌላው ከአላህ ጋር ባላቸው ግንኙነት ስርዓት አልበኛ ናቸው። አይሁዶች የአላህ እጅ የታሰረች ነች አሉ። እጆቻቸው ይታሰሩ ባሉትም ነገር ይረገሙ አለ። ሱብሃንአላህ፣ በጣም ይገርማሉ። አላህ ሱብሓነሁ ወተዓላ ንፉግ ነው ይላሉ። ሱብሃንአላህ፣ ከአላህ ጋር ባላቸው ግንኙነት ራሱ ስነ ስርዓት የሌላቸው ዋልጌዎችና ባለጌዎች ናቸው ማለት ነው። ሱብሃንአላህ። ሲበዛ ደግሞ እጅግ ተከራካሪዎች ናቸው። ካለባቸው ሌላው ባህሪ ደግሞ ክርክር በጣም ይወዳሉ። ከነቢያት ጋር መከራከር በቃ ልብ ዝቅ ያደርጋሉ ማለት ነው። ስምንተኛ እጅግ ሲበዛ ደግሞ ፈሪዎች ናቸው። አላያችሁም? የፍልስጤም ጀግኖች እነዚያን መሳሪያ የያዙ የአይሁድ ወታደሮችን እንዴት እያደረጉ በጀግንነት እንደሚያባሯቸው እንዴት እንደሚሸሹ አይታችኋል አይደል? አንዱ ባህሪያቸው ደግሞ የአይሁዶች ሲበዛ ፈሪዎች ናቸው። ሴቶችና ህፃናትን በመሳሪያ ኃይል ባለው መተማመን ያጠቃሉ እንጂ ጀግንነት የላቸውም። አይታችሁ ከሆነ ህፃናት ሳይቀሩ የፍልስጤም ጀግኖች እነዚያን የአይሁድ ወታደሮች ሲያባሩ ብዙ ጊዜ አይታችኋል አይደል? ፈሪዎች ናቸው ማለት ነው። ሱብሃንአላህ። ዘጠነኛ ቀልባቸው እጅግ ሲበዛ ደረቅ ነው። እንደነርሱ አይነት ቀልበ ደረቅ አላህ ሱብሓነሁ ወተዓላ አልፈጠረም። እንደዚህ ይላል፣ ከዚያም ከዚህ በኋላ ልቦቻቸው ደረቁ፣ እርሷም እንደ ድንጋዮች ወይም በድርቅና ይበልጥ የበረታች ናት። ከድንጋዮችም ከእርሱ ጅረቶች የሚፈሱት አለ፣ ከነርሱም በእርግጥ የሚሰነጠቅና ከእርሱ ውሃ ምንጭ የሚወጣው አለ። ከነርሱ አላህን ከመፍራት የተነሳ ወደ ታች የሚወርድ አለ። አላህ ከምትዘነጉት ዘንጊዎች አይደለም ይለናል። ሱብሃንአላህ። ከአይሁዶች ባህሪ መካከል አንዱ ልባቸው ደረቅ ነው። ከድንጋይ የበለጠ ደረቆች ናቸው። ለምን ከድንጋይ እንኳን ደረቅ ሆኖ ወንዝ መሃል ያለ ውሃ የሚፈልቅበት አለ። እነርሱ ግን ሲበዛ ደረቆች መሆኑን አላህ ሱብሓነሁ ወተዓላ ይገልጽልናል ማለት ነው። ሌላው ባህሪያቸው ሙስሊሞችን በጣም ይጠላሉ። ሱብሃንአላህ። አይሁዶች እነዚያ ያጋሩትን ለነዚያ ያላመኑት በጠላትነት ከሰዎች ሁሉ ይበልጥ የበረቱ ሆነው በእርግጥ ታገኛለህ። እነዚያንም እኛ ክርስቲያን ነን ያሉትን ለነዚያ ላመኑት በወዳጅነት በእርግጥ ይበልጥ የቀረቧቸው ሆነው ታገኛለህ ይለናል። አይሁዶች ከክርስቲያኖች የበለጠ ሙስሊሞችን በጣም የሚጠሉ በጣም ክፉዎች ናቸው ማለት ነው። 11ኛ ድግምት ይወዳሉ፣ በአጋንንትና በሰይጣን ይታገዛሉ። 12ኛ ሐሰትን ያሰራጫሉ ማለት ነው። እነዚህ ሁሉ ባህሪያት ናቸው። 13ኛ በምድር ላይ ጦርነት እንዲስፋፋ ብክለት እንዲሰራፋ ተግተው ይሰራሉ። አላህ ሱብሓነሁ ወተዓላ እንደዚህ ይላል፣ አይሁዶችም የአላህ እጅ የታሰረች ናት አሉ። እጆቻቸው ይታሰሩ ባሉትም ነገር ይረገሙ። አይደለም የአላህ እጆች የተዘረጉ ናቸው፣ እንደሚሻ ይለግሳል። ከጌታም ወደ አንተ የተወረደው ቁርአን ከእነርሱ ብዙዎቹ ትዕቢትንና ክህደትን በእርግጥ ይጨምራቸዋል። በመካከላቸው ጠብንና ጥላቻን እስከ ትንሣኤ ቀን ድረስ ለጦር እሳትን ባያያዙ ባጫሩ ቁጥር አላህ ያጠፍታል። በምድር ላይ ውስጥ ለማበላሸት ይሮጣሉ። አላህ አበላሾችን አይወድም ይለናል ማለት ነው። አይሁዶችን ለምን እንጠላቸዋለን? ይህ ሁላችንም አይምሮ ላይ ሊመጣ የሚችል ጥያቄ ነው። ለዚህም መልሱን እናገኛለን። አይሁዶችን ለምን እንጠላቸዋለን? ሁለት ጉዳዮችን ብቻ በማንሳት የአይሁዶችን አጀንዳ እናጠናቅቃለን። አንደኛው ከአይሁዶች የምንፈልገው ምንድነው የሚለው ጥያቄ ማለት ነው። እውን ምንድነው የምንፈልገው? ከምድረ ገጽ ልናጠፋቸው እንሻለን? በፍጹም። አይሁዶች ልክ እንደ ክርስቲያኖች ሁሉ አህለል ኪታብ የመጽሐፍ ባለቤቶች ናቸው። ስለዚህ እናከብራቸዋለን። ከሙስሊሙ ዓለም ውስጥ የሚኖሩትን እንደ አንድ የተከበረ ማህበረሰብ አባልና ዜጋ አድርገን እንመለከታቸዋለን። ከነርሱ ጋር ያለን ጥል ከአይሁድ ከመሆናቸው ጋር የተያያዘ አይደለም። ጥላቻችን አገራችንን የተቀደሰች መሬታችንን በይተል መቅዲስን ስለቀሙን ነው። ሱብሃንአላህ፣ ወንድሞቻችንን በግፍ ስለሚጨፈጭፉ ነው። ከአይሁድ እምነት ጋር ጥል የለንም። ጥላቻችን ምድርን ከወረሩት ጽዮናውያን ጋር ነው። ጥላቻችን በምድር ላይ ብክለትን ከሚያስፋፉት ጋር ነው። ምድራችንን ሳናስመልስ ፍልስጤምን ነፃ ሳናወጣ ኢንሻአላህ እንቅልፍ ሊወስደን አይገባም። ፍልስጤምን ነፃ ማውጣት ሁላችንም መታገል አለብን። ከነርሱ ጋር እድሉ ገጥመን ሂደን እንኳን ባንዋጋ በዱዓችን ልንተጋ ከነርሱ ጋር ሁልጊዜም አብረናቸው መሆናችንን ባገኘነው አጋጣሚ ባገኘነው ሁኔታ ልንገልጽላቸው ይገባል። ምክንያቱም ያ የተከበረው ቤት ያ በይተል መቅዲስ የማንም እና የምንም ሳይሆን የኔም ያንተም ያንቺም የሁላችንም የተከበረ ቤት ነውና። በአይሁድ ላይ ድል እንቀዳጃለን ብላችሁ ታስባላችሁን? አዎ፣ በእርግጥም ድል እናደርጋቸዋለን። ምክንያቱም ቀጣዮቹ ትውልዶቻቸው ደካማዎች ነው የሚሆኑት። መንግስታቸውን ያነጹት ከሐሰት ላይ ነው። የቃል ኪዳን ምድር ተረታቸው ከንቱ ተረት ነው። እኛ ጥንካሬዎችን ስንሄድ እነርሱ ድክመታቸው እያየን እንሄዳለን። በአሁኑ ጊዜ ወጣቶቻቸው ለምን ወደዚህ መጣን፣ ለምን ሞታለን፣ የቃል ኪዳን ምድር ምንድነው የሚሉ ጥያቄዎችን በማንሳት ላይ ናቸው። በአላህ ሱብሓነሁ ወተዓላ መንገድ ለመሞት በሚጓጓና ህይወትን በሚወድ መካከል ከፍተኛ ልዩነት አለው። አዎ የፍልስጤም ጀግኖች ካያችኋቸው በአላህ ሱብሓነሁ ወተዓላ መንገድ ላይ ራሳቸውን መስዋዕትነት ለማድረግ ሁሌም የተዘጋጁ ናቸው። ዱባይ በነበርኩበት ጊዜ ኪሽ ወደሚባል አንድ ቦታ ሂጄ ነበር እና እዛ ቦታ ላይ ቪዛ ለማስተካከል በሄድኩበት ጊዜ አሊ የሚባል አንድ የሚገርም ወጣት አግኝቼ ነበር። የፓለስጤን ወጣት ነው። የነገረኝ የነበረው ሐማሳ የነበረው ወኔ እጅግ የሚያስገርም ነው። ምንድነው የህይወት ግብህ? ምንድነው የህይወት ምኞትህ ስል አሊን አንድ ቀን ጠየቅኩት። የመለሰልኝ መልስ ሱብሃንአላህ የሚያስገርም ነበር። አሊ ምንድን ነበር ያለኝ? ምኞቴና ፍላጎቴ ያለኝ። ምንድነው አልኩት። ምኞቴና ፍላጎቴ ፍልስጤም ምድር ላይ ሂጄ ተዋግቼ መሞት ነው የምሻው አለኝ። ሱብሃንአላህ በጣም የሚገርም አንድ አስደናቂ ነገር ነገረኝ። ከዕለታት አንድ ቀን ለአደን ወጣን አለኝ። አደን እንስሳቶችን ለማደን ነበረ የወጡት ማለት ነው። ከዛ rabbit የተለያዩ ነገሮችን እናድናለን አለን። የዛን ቀን ግን አለኝ አስበነው የማናውቀው ከፍተኛ የሆነ አደን ቀናን አላህ ሱብሓነሁ ወተዓላ ከሰማይ አወረደልን አለኝ። ምን አወረደላችሁ ስለው አንድ የእስራኤል ወታደር በፓራሹት ሆኖ እየወረደ አገኘነው። ዛሬ አደን ቀንቶናል ብለን ቀጥቅጠን ቀጥቅጠን ጣልነው አለኝ። ሱብሃንአላህ አያችሁ አይደል? ለነርሱ ትልቅ አደን፣ ትልቅ ነገር፣ ትልቅ ምኞታቸው፣ ትልቅ ህልማቸው ምንድነው ማለት ነው? ከአይሁዶች ጋራ የሚያደርጉት ጦርነት፣ ከአይሁዶች ጋራ የሚያደርጉት ትንቅንቅ ነው። ወኔው ሱብሃንአላህ የሚገርም ነበር። ፈጽሞ ከፊቱ ላይ ደስታ የሚባል ነገር አላይም። አስቡ፣ እዛ ያለበት ቦታ ጦርነት የሌለበት ሰላም ያለበት ቦታ ነው የነበርንበት ቦታ። እርሱ ግን ደስተኛ አልነበረም ፈጽሞ። ልቡ የት ነው? አዎ ልቡ ፓለስጤን ላይ ነው። ልቡ ፍልስጤም ላይ ነው። እንደውም interview አድርጌው ነበር፣ ፋይሉ ጠፍቶ ኢንሻአላህ አንድ ቀን ካገኘው ትጋብዛችሁ ይሆናል። እና ወላሂ የነበረው ወኔው እጅግ የሚያስቀርምና የሚያስቀና ነው። ብዙ ወንድሞቹ ሸሂድ እንደሆኑ አጎቱ ራሱ የደረሰባቸውን ነገር የሚደርስባቸውን ነገር ሲነግራችሁ ትገረማላችሁ። እና አንድ ጥያቄ ጠየቅኩትና የመለሰልኝ መልስ ወላሂ ሁሌም ባሰብኩትና ባለምኩት ቁጥር በጣም የሚያስገርመኛን። ሱብሃንአላህ ምን አለኝ? ወላሂ ሱብሃንአላህ ጠየቅኩት። በአይሁዶች ሁሌ ትገደላላችሁ፣ ሁሌ ብዙ ነገር ይደርስባችኋል፣ ሁሌ ይደርስባችኋል፣ ግን እስከ መቼ ድረስ ነው የምትዋጉት አልኩት። የመለሰልኝ መልስ ይገርማል። ማህዲ እስኪመጣ ወይንም ዒሳ ዓለይሂ ሰላም መጥቶ ምድር ላይ ያችን ድል እስከምናገኝ ድረስ እንዋጋለን ከአይሁዶች ጋር አለኝ። ሱብሃነል ኻሊቅ ያለውን ወኔውንና ብርታቱን ተመልከቱ። እኛ ዛሬ 3 ዓመት 4 ዓመት ትግል አድርገን አላህ እንደዚህ አደረገን፣ አላህ እናማራለን፣ ራሳችን እናጣጥላለን፣ ብዙ ነገር እንላለን፣ ብዙ ብዙ ነው የምንለው። እሱ ውስጥ ግን ተስፋ መቁረጥ የሚባል ነገር በፍጹም የለም። እስከ መቼ ድረስ በዚህ መልኩ ትቀጥላላችሁ? እስከ መቼ ድረስ ትዋጋላችሁ? ስለው አላህ ሱብሓነሁ ወተዓላ የሚልከው ምድርን ኢስላም ላይ የሚያስፋፋው መህዲ አልያም ደግሞ የተከበሩት ነቢይ ዒሳ ዓለይሂ ሰላም ምድር ላይ እስኪመጣ እስከዚያ ድረስ እኛ ፍልስጤሞች ምድር ላይ ከአይሁዶች ጋራ የምናደርገውን ትግል እስከ መጨረሻው ድረስ እንቀጥላለን አለኝ። ይህ ምን አይነት ወኔ፣ ምን አይነት ነሻጣ ነው? እህት ወንድሞቼ፣ የዚህ አይነት ጠንካራ መንፈስ ሊኖራችሁ ይገባል። ሙስሊም በፍጹም የበታችነት ስሜት ሊሰማው አይገባም። ሰዎች እንደዚህ ሆኑ እንደዚህ ሲሉ ኢንሻአላህ በአላህ መንገድ ላይ ታግለን በርትተንና ጠንክረን ዒዛ ነስርን እናገኛለን የሚል የበታችነት ስሜት ውስጣችሁ እንዳይኖር አደራ። ምንጊዜም እህቴም ብትሆኚ ውስጥሽ መኖር ያለበት ሐማሳ ጥንካሬ ነው። ትላንት እንዳየነው ሰላሐዲን አልአዩቢ ያን ንስርና ያን ጀግንነት ባገኘበት ሰዓት ብዙዎቹ ሴት ወታደሮች ነበሩ። ዑመር ረዲየላሁ አንሁ መስጂድ አልአቅሳን በከፈቱበት ጊዜም አብዛኛ ሴቶች እንደዚሁ አብረው ነበሩ ማለት ነው። ስለዚህ ሁሌም ቢሆን ሐማሳችን ወኔያችን ጠንካራ ነው ሊሆን የሚገባው እንጂ በፍጹም ሊዋማ አይገባም። እስከ መቼ ድረስ ነው የምንታሰረው? እስከ መቼ ነው የምንበደለው? እስከ መቼ እንደዚህ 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 መሆን የለበትም። ሁሌም ሙስሊም መንፈሱ ጠንካራ ኃይለኛ መሆን አለበት ማለት ነው። ይህንን በፍጹም መዘንጋት የለብን ማለት ነው። ሱብሃንአላህ፣ አንድ ነገር ልነግራችሁ እወዳለሁ ወንድሞች ሆይ፣ በአላህ እምላለሁ ይለናል አምር ኻሊድ፣ ድሉ ቅርብ ነው፣ ግና ነፍሳችሁን መታገል ይገባችኋል። አይሁዶች በአሁኑ ሰዓት እየመራቸው ያለው ትውልድ ከምስራቅ አውሮፓ ከሆላንድ የመጣው ትውልድ ነው። አዲሱ ትውልድ ግን እዚያው ፍልስጤም ውስጥ ተወልዶ ያደገ ነው። ወደ አውሮፓ መሄድና በው ከተሞች ውስጥ መኖር ይፈልጋል። ፍልስጤም ውስጥ በሞትና በፍርሃት ተከቦ መኖር አይሻም። እኛ በየጊዜው ጉልበት እንጨምራለን፣ እነርሱ ግን ፍርሃትና ድክመት እያከሉ ይሄዳሉ። ስለዚህ ድሉ በየትኛውም ቅጽበት ሊመጣ ይችላል። የዚህ ጣፋጭ ድል አካል ለመሆን ዝግጁ ነህን? ዝግጁ ነሽን? ጥያቄው ላንቺ ነው። ምን ትጠብቃለህ? እውነተኛ ሐሳብ ይኑርህ። በአላህ ይዣለሁ። የሱብሂን ሶላት አታሳልፍ። በሳምንት 2 ወይም 3 ቀናት እንኳን ቢሆን የሌሊት ሶላት ስገድ። ኃጢአት የምትሰራ ከሆነ ተቋቋመው፣ ኃጢአት የምትሰሪ ከሆነ ተቋቋሚው። ሱብሃንአላህ። እህቴ ሆይ ሂጃብሽን አስተካክለሽ ልበሺ። ከኮስሞቲክስና ከጂንስ ሱሪ ጋር አትልበሽ። ይህንንም ተጠንቀቂ እህቴ ሆይ፣ ይህንን መጠንቀቅ አለብሽ። በዙሪያችን ያሉ ሙስሊሞች እንንቃ፣ እጃቸውን ይዘን ወደ በጎ እንምራቸው። የዓለም ህዝቦች ሆይ ተጠንቀቁ። ለዓለም ህዝብ የመጨረሻ መልእክት ላስተላልፍ ይለናል ታዋቂው ግብፃዊው ዳዒ አምር ኻሊድ በነቢያት ታሪክ በዳውድ ታሪክን ሲዘክርልን፣ ለእናንተም እንደዚሁ የዓለም ህዝቦች ሆይ፣ ክርስቲያኖች ሆይ፣ የምድራችን ነዋሪዎች ሆይ፣ ስለ ኑህ ህዝቦች በውሃ መጥለቅለቅ እንዴት እንደጠፉ ሰምታችኋልን? የሉጥና የሷሊህ ህዝቦችስ ፍጻሜያቸው ምን አይነት አሰቃቂ እንደሆነ ሰምታችኋልን? የአላህ ሱብሓነሁ ወተዓላ ቁጣ ምድርን ያጠፋል። በኑህ ዘመን አላህ ሱብሓነሁ ወተዓላ በተቆጣ ጊዜ የሆነውን አስታውስ ይለናል። ፈፈታሕና አብዋበ ሰማእ ቢማእ ይለናል። ሱብሃንአላህ። ወዲያውኑ የሰማይንና ደጃፎች በሚንቧቧ ውሃ ከፈትን፣ የምድርንም ምንጮች አፈነዳን። ውሃውም የሰማዩንና የምድር በእርግጥም የተወሰነ ሁኔታ ላይ ተገናኘ ይለናል አላህ ሱብሓነሁ ወተዓላ ማለት ነው። ይህ እንግዲህ አላህ ሱብሓነሁ ወተዓላ ብዙ ተአምራቶችን ፈጽሟል ማለት ነው። ምድር በአጠቃላይ ተጠቀለቀች የኑህ መርከብ ስትቀር ማለት ነው። የሁድ ህዝቦችም ሰዎችን እያነሳች በምትፈጠፍጥ ኃይለኛ ነፋስ ወድመዋል። የሉጥ ህዝቦችም እንዴት እንደጠፉም ሰምታችኋል። ምድር ተገለበጠችባቸው። የአላህ ቁጣ ሲመጣ እንደዚሁ ነው። የዓለም ህዝቦች ሆይ እንዲህ አይነት ጥፋት መቼ እንደሚወርድ ታውቃላችሁ? ወንጀል ሲሰፋ፣ ግፍና በደል ሲንሰራፋ፣ ንጹሐን ሲጨፈጨፉ፣ የዓለም ህዝብን ይህን ጥፋት ወዶና ፈቅዶ ዝም ሲል ግፈኛ ሀ የሚለው የሚቆጣው ሲያጣ ነው። አረመኔዎች ሲደነቁ፣ ግፉዓን ሲናቁ አላህ ሱብሓነሁ ወተዓላ ይህንን ቁጣ ያወርዳል። ይህ እንዳይሆን እያንዳንዳችን የበኩላችንን እንወጣ። ያ ማለት አብዮት እናስነሳ፣ አመፅን እንቀስቅስ ማለት አይደለም። ግን እያንዳንዳችን የምንችለውን በጎ ስራ እንፈጽም፣ ወንድምና እህቶቻችንን እንርዳ፣ እጆቻችንን ይዘን ወደ ቅን መንገድ እንምራ። ይህ ሲሆን ኃላፊነታችንን ተወጥተናል፣ ምድርን በአላህ ሱብሓነሁ ወተዓላ ቁጣ ከመጥፋት ታድገናል ማለት ነው። ዳውድ ወደ አላህ የመቅረብ ለዛ፣ ዳውድ አላህን እንዴት ያመልኩ እንደነበር እኔና እኛም ባለንበት ሁኔታ እንቋጭ። ቀናት ቀናትን እየወለደ፣ ጊዜ እንደ ጅረት ውሃ እየፈሰሰ እንደ ናዳ ድንጋይ እየተንደረደረ ነው። እኛ ግን አልተለወጥንም። አሁንም በዱንያ ፍቅር እናውዘናል። ሱብሓነላህ፣ የህይወት ፍቅራችን ያባክነናል። ሶላትን በትክክል አንሰግድም። የሌሊት ስግደት ከስሌታችን ውስጥ ሙሉ በሙሉ ወጥቷል። ዚክር የምናደርገው ለስሙ ያህል ነው። የጠዋትና የማታ ዚክር ሳናደርግ ወራት ያልፋሉ። አንድ ዓሊም በዚህ ዓለም ውስጥ ጀነት አለ፣ ወደ እርሷ ያልገባ የመጪውን ዓለም ጀነት አያገኝም ሲሉ ተናገሩ። ሱብሓነላህ፣ ይቺ ጀነት ምንድናት ተብለው ሲጠየቁ አላህን ማስታወስና ወደ እርሷ መቃረብ ሲሉ መለሱ። በዚህች ዓለም ውስጥ ወደ አላህ የመቅረብን ለዛ ያጣጣመ በመጪው ዓለም ያጣጥመዋል። ዳውድ ይህን ሁሉ ያስታውስናል፣ እንድንቆጭም ያደርጉናል። ለምንድን ነው እንዲህ የተሳነፍነው? ምን ያህል ሶላቶቻችንን መስጊድ ውስጥ በጀማዓ እንሰግዳለን? መስጊድ የማይሰግዱ ሰዎች አሉ። በተመስጦ ከሰገድክ ምን ያክል ጊዜ ሆነሽ? በተመስጦ ከሰገድሽ ምን ያክል ወቅት አሳለፍሽ እህቴ ሆይ? አዎ፣ ይህንን ለዛ ማግኘት አለብን። አንድ ታብዒ እንደዚህ አሉ፣ የጀነት ሰዎችን ያሁን ወደ አላህ በመቃረብ የማገኘውን አይነት ደስታ የሚያገኙ ከሆነ በቂያቸው ነው የምልበት አጋጣሚ ይከሰታል አሉ። ሱብሃንአላህ። አላህ ሱብሓነሁ ወተዓላ በዒባዳ ስንጠነክር፣ ወደ አላህ ሱብሓነሁ ወተዓላ ስንቃረብ ልባችን የሆነ ደስ የሚል ስሜት አለው። እስኪ ረመዳን ላይ አንዳንዴ ደግሞ እንደዚህ ያለ ዳዕዋ ስትሰሙ ልባችሁ ይነሳሳና ለሶላት ትሄዳላችሁ፣ ወይም ደግሞ ሌሊት ላይ ትሰግዳላችሁ፣ ዚክር ታበዛላችሁ፣ ቁርአን ታዳምጣላችሁ፣ ካልቧልታ ትርቃላችሁ። በዛ ሰዓት ላይ ውስጣችሁ የሚሰማችሁ ደስታ የለም? ያ ደስታ ነው ምድር ላይ ያችን ጀነት ሁሌ ለማጣጣም መታገል አለብን። ያችን ደስታና ያችን ለዛ ስናገኝ አላህ ሱብሓነሁ ወተዓላ የሚገርም የሆነን ደስታ ይሰጠናል ማለት ነው። የተወደዳችሁና የተከበራችሁ የቢላል ቲዩብ ታዳሚያን፣ ኢንሻአላህ ለዛሬ በዚሁ እናጠቃልላለን የዳውድን ታሪክ። እንግዲህ እንደነገርኳችሁ ዶክተር አምር ካሊድ ታሪክ ሲጽፍ ከተለያዩ ነገሮች ጋር እያጣቀሰ ነው። የዳውድ በጣም የሚያስገርም ታሪክ ወደፊት እናያለን። ሱብሃንአላህ፣ የዳውድ ዓለይሂ ሰላም ስጁዳቸው እጅግ ማራኪ ነበር። ደግሞ አላህ ሱብሓነሁ ወተዓላን ሲዘክሩ ዛፎች፣ ወንዞች ሁሉ አብረዋቸው ዚክር ያደርጉ ነበረ። ሱብሃንአላህ። ብዙ ጊዜ ክርስቲያኖች ሰምታችሁ ከሆነ ዳዊት በበገናው እግዚአብሔር እናመሰገነ ምናምን ሲሉ ትሰማላችሁ አይደል? ሱብሃንአላህ፣ በጣም ይገርማል። አዎ እንደዛ የሚሉት ዳውድ ድምጻቸው በጣም ያምር ነበረ። አላህ ሱብሓነሁ ወተዓላን የሚያሞግሱ ምርጥ ነብይ ነበሩ። ኢንሻአላህ ነገ ወይም ከነገ ወዲያ ይህንን ታሪክ የምንቀጥል ይሆናል። ኢንሻአላህ ከታሪኩ ብዙ ቁም ነገሮችን እንዳገኛችሁ ተስፋ አደርጋለሁ። እንግዲህ እኔም ለእናንተ በማንበቤ እኔም ከሚተገብሩ ሰነፍ ካልሆኑት ባሪዎቹ እንዲያደርገኝ አላህ ሱብሓነሁ ወተዓላ እንማጸነዋለሁ። አላህ ሱብሓነሁ ወተዓላ በሰማነው የምንጠቀም አላህ ያድርገን። ፍልስጤሞችንም ከአላህ ሱብሓነሁ ወተዓላ ካሉበት ስቃይ አውጥቷቸው ነስርና ድል የሚያገኙ አላህ ያድርጋቸው። አላህ ያድርጋቸው። አላህ ያድርጋቸው። አላህ ያድርጋቸው። ነስር የሚያገኙ ባሮች አላህ ያድርጋቸው። በዓለም ላይ የተገደሉ ያሉ በሶሪያ፣ በሶማሌ፣ በፍልስጤም፣ በሀገራችን ኢትዮጵያም በመከራ ላይ ያሉ ሙስሊሞችን፣ በመከራ ላይ ያሉ ሙእሚኖችን አላህ ሱብሓነሁ ወተዓላ ድልን ይስጣቸው። አላህ ሱብሓነሁ ወተዓላ ነስርን ይስጣቸው። አላህ ሱብሓነሁ ወተዓላ ነስርን ያጎናጽፋቸው። በዓለም ላይ በበደል ላይ ያሉ ሙስሊሞችን አላህ ሱብሓነሁ ወተዓላ ነስርን ይስጣቸው። በቃችሁ ይበላቸው። በየቦታው አይሁዶች፣ በየቦታው ምድርን የሚበክሉ አይሁዶችን አላህ ሱብሓነሁ ወተዓላ ያጥፋቸው። አላህ ሱብሓነሁ ወተዓላ ተንኮላቸውን በተንኮል ይመልስባቸው። አላህ ሱብሓነሁ ወተዓላ በፍልስጤም፣ በጋዛ፣ በሁሉም ቦታ ላይ በመከራ እያዩ ያሉ ሙእሚኖችን አላህ ሱብሓነሁ ወተዓላ ነስርን የሚጎናጸፉ ድልን የሚያገኙ ባሮች አላህ ያድርጋቸው። አላህ ያድርጋቸው። በሀገራችን እየተበደሉ ያሉ ሙስሊሞችንም አላህ ሱብሓነሁ ወተዓላ ይርዳቸው። አላህ ነስርን ይስጣቸው። አላህ የታሰሩትን ያስፈታቸው። የሞቱትንም አላህ የጀነት ያድርጋቸው። اللهم صل على سيدنا محمد وآخر دعوانا أن الحمد لله والسلام عليكم ورحمة الله وبركاته። ሰዓቱን እንግዲህ አላወኩትም፣ ስንት ሰዓት ነው ነገ እያሉኝ ነው። ነገ እንኳን ፕሮግራም የምሰራበት ቀን ስለሚሆን አይኖርም። ኢንሻአላህ ባላህ ፍቃድ ነገ ጁምዓ ነው። ምናልባት እንግዲህ ነሸጥ ካረገኝ ልመጣ እችላለሁ። ካልሆነም እንግዲህ የሆነ ሰዓት ላይ ተከታተሉ። ይህ ፕሮግራም ያመለጣችሁ ደግሞ በእኔ አብዱራሂም በሚለው account ማታ ደግሞ ይተላለፋል፣ ወይም እዚሁ ቢላል ቲዩብም ላይ ስለሚቀርብ ቪዲዮ እዛው ላይ ታገኙታላችሁ። ሁላችሁንም በአላህ ሱብሓነሁ ወተዓላ ከኔ ትንሽ እንኳን ቁም ነገር አገኛለሁ ብላችሁ በነየታችሁት ንያ የምትጠቀሙ አላህ ያድርጋችሁ። እኔም የምጠቀም አላህ ያድርገኝ። እኔ እውቀቱ ኑሮኝ ሳይሆን ሳነበው መጽሐፉ በጣም ስለመሰጠኝ ለእናንተ ከዚሁ ላካፍላችሁ ብዬ ነው። አብራችሁ እህትና ወንድሞች በአላህ ሱብሓነሁ ወተዓላ ስም እያመሰገንኳችሁ የዛሬ በቢላል ቲዩብ የሚተላለፈው የነቢላህ ዳውድ ክፍል 2 ታሪክ በዚሁ ተጠናቀቀ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።